ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። እሰየ ምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ።
እሰየ ምስራች ጌታ ተወለደ፣
መልካም በዓል ይሁንላችሁ።
ለእኛ ሲል ወረደ።
ጄፒኤስ TV Worldwide ይሁን አለ ሆነ።
መላእክት ዘመሩለት፣ ሰማይም ደመቀ፣ ኢየሱስ መወለዱ።
መጽሐፍ ቅዱሳችሁን ግለጡ። የሉቃስ ወንጌል ምዕራፍ 1 ቁጥር 26። Ready ናችሁ?
በስድስተኛው ወር እግዚአብሔር መልአኩ ገብርኤልን በገሊላ ወደምትገኘው ወደ ናዝሬት ከተማ ላከው።
እሺ። እንግዲህ time arrive አለ። በስድስተኛ ወር ከሆነ ወር ከሆነ ጊዜ በኋላ ስድስተኛ ወር ገብርኤል በጣም busy የሆነበት ሰሞን ነው። እሺ ቀጥል።
የተላከውም ከዳዊት ዘር ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበር። የድንግሊቱም ስም ማርያም ነበረ። መልአኩ እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ካንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። ማርያምም በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ጀመር። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ።
አንቺ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ፣ አትደንግጪ። እሺ።
እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ።
ከዛስ?
እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል።
ቀጥልልኝ።
ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱ ፍጻሜ የለውም። ማርያምም መልአኩን እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል።
ምን አላት? አሁን ይኸውልህ ማርያምን ይሄን እኔ አላቅም፣ ወንድ አላቅም፣ እንዴት ይሆናል? መንፈስ ባንቺ ላይ ይመጣል፣ የልዑልም ኃይል
ይጸልልልሻል።
ከዛስ?
ስለዚህ የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል።
ቀጥል። ማርያም ምን አለች?
እነሆ ዘመድሽ ኤልሳቤጥ በስተርጅናዋ ወንድ ልጅ ጸንሳለች። መካን የተባለችውም ስድስተኛ ወሯን ይዛለች።
መካን የተባለችው ሲል I love this, by the way, ስም ቀይሬላታለሁ አለ። እሺ።
ለእግዚአብሔር የሚሳነው ነገር የለምና።
የለም። አሁን የማርያምን መልስ ብቻ ንገረኝ።
ማርያምም እነሆ የጌታ ባሪያ ነኝ። ማርያምም እነሆ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ አለች።
እኔ ready ነኝ አለች። ምንም በለኝ ከሰማይ ይምጣ እንጂ አንድ ነገር እኔ እርግጠኛ ነኝ። አሮጌው መደበኛ ትርጉም እንደምን የጌታ ባሪያ እንደ ቃልህ ትክክለኛው እኔ ባሪያ ነኝ አለች። ምንም አርጊ ብትለኝ ይሁን ብትል በላይ ላይ ይሆንብኛል። Ready ነኝ አለች። እንደ ቃልህ። እኔ ዛሬ የተገረምኩት የኢየሱስ ክርስቶስን ልደት ሳስብ በማ ተገረምኩ መሰለ? Okay፣ በማ ተገረምኩ? በማርያም። ይሄ እኮ ይኸው ኢየሱስ ክርስቶስ ወደ ምድር የመምጣቱ ትንቢት መጀመሪያ ዘፍጥረት ላይ እኮ ነው የተተነበየው። ከሴቲቱ የሚወለደው የእባቡን ራስ። እንግዲህ ዘፍጥረት ላይ የተተነበየ ትንቢት ለፍጻሜ ሰው ሲፈልግ፣ ይህን ትንቢት ለማስፈጸም እግዚአብሔር ሰው ሲፈልግ በምድር መካከል ወንድ አልመረጠም፣ ሴት ነው የመረጠው። ሴት በዛ ጊዜ ቁጥር ውስጥ አይገባም። ይቅርታ አድርጉልኝ፣ አሁን ነው እኮ እግዚአብሔር ረድቷችሁ። አይቆጠርም ነበር ታውቃለህ። አሁን እኛ ቤት ቢቆጠር፣ ድሮ ቢቆጠር አንድ ሰው ነው ያለው እኮ እኛ ቤት። እኛ ቤት ታውቃለህ፣ እኔ ብቻ ነኝ ወንድ። ሚስቴ ያለች፣ እህቴ ያለች፣ ጩኔ ያለች፣ ሶስት ሴት ልጆች አሉ። እኔ ብቻ ነኝ ወንድ። ውሻ ራሱ ባመጣ ሴት ሆነች። አንድ ወንድ ነው ያለው። ይኸው አይሁሉ አይቆጠርም። እግዚአብሔር የማይቆጠረውን አለና ከእንደገና ከተናቀ ሰፈር፣ ከማይፈለግ ሰፈር፣ መልካም ነገር ከማይወጣበት ናዝሬት ከተባለ ቦታ አንድ ትንቢት የምታስፈጽም ሴት አለች። እሺ አሁን ዛሬ የምናገረው ምን መሰላችሁ? አካባቢያችሁን የማይመጥን ክብር እናንተ ቤት ይገባል።
ልበለው አደለ? ማሳዲጋ ባራ ባህዳ ማንም ያልገመተው ክብር አንተ ህይወት ላይ ይመጣል። ኢየሱስ ያድናል። ትንሽ ደቂቃ ቁጭ በሉ። እኔ ማርያም ድንግል ነች። ሁለተኛ ቅድስት ነች። ተቀድሳ ራሷን ጠብቃ ነው የኖረችው። አልተቀላቀለችም። ለምን ብትላት life style ዋ ነው። ለእግዚአብሔር የተለየ ህይወት ነበራት። መለኮት ደግሞ ለትንቢት ለማስፈጸም እቺ ትሻላለች ብሎ አይን አይኗን ከሰማይ አይቷታል። እኔ ይኸውልህ፣ እኔ አንዳንድ ሰው ይኸውልህ ጴንጤ ስለሆንክ ከማርያም ጋር መሰፋፈጥ የለብህም። ያው አዲሱ መደበኛ ትርጉም ነው ይሄ። ተመርጣለች እኮ ከሰው ሁሉ መካከል አምላክ ማህፀኗ ውስጥ እንዲቀመጥ፣ የልዑል ኃይል መጥቶ ያለ ወንድ እንድታረግዝ ሲፈለግ አንድ beloved, by the way ማርያም ማለት የተወደደች ማለት ነው። Beloved ማለት ነው። እኔ አሁን ዛሬ ባርኬ ነው የምሸኛችሁ። ምን ብዬ? ከአካባቢያችሁ ትመረጣላችሁ። ለሰማይ አጀንዳ ትመረጣል። ጥቂት ደቂቃ ነው ትንቢት የምናገረው። ከቤተሰብ መካከል ለትልልቅ በረከት ትመረጣል። ማማ ካባጋቫን ያሳ አላየም። አንዳንድ ቤተሰብ 10 ልጅ አለ። አንዱ ግን በቃ የተመረጠ ነው። ነገር ይሳካለታል። ታላላቆቹን ሁሉ ያስተምራል። ለብዙዎች በረከት ልናገር ነው። አሁን አብረው ካደጉ መካከል ትመረጣል። ለተለየ ክብር ትመረጣል። ማልብራቫ ሻካፓ ባጋታ ኢናማ ካባራ ዲያማስ። እኔ የማርያምን ትንሽ ልንገራችሁ። አንዴ ቁጭ በሉ። እጮኛ ሁል ጊዜ የሚናፍቀው የሰርጉን ቀን ነው አደለ እንዴ? ቀረ እንዴ? ድሮ እንደዛ ነበር። መቼ ባገባው ነው ጌታ ሊመጣል የሚባል ስብከት ራሱ ይደብርሻል። ከሰርጉ በፊት እንደው ከሰርጉ በኋላ ቢመጣ ይሻላል። የምትናፍቀው ቀን ነው ሰርግ አደለ? ማርያምም ከዮሴፍ ጋር ፕሮግራም ይዛለች። 4 ቀን ቀረው፣ 8 ቀን ቀረው፣ 20 ቀን ቀረው ትላለች። ሰማይ ደግሞ ከእሷ ፕሮግራም ውጪ። እኔ ከዚህ በፊት ተናግሬያለሁ። ገብርኤል ጠለፋ ነው የመጣው ብያለሁ። ጠለፋ ያለ ፕሮግራም ነው የመጣው ብያቸዋለሁ። በቃ አሁን ዛሬ የምተነብይባችሁ ትንቢት ይህንን ነው። ከእናንተ ፕሮግራም ውጭ የሆነ ትልቅ ነገር ያገኛችኋል። አንዳንድ ሰው ይኸውልህ ለመነገድ እየተዘጋጀ ምድር የሚፈውስ ቅባት ውስጥ ይገባል። ራሱን ትንቢት እየተናገረ ያገኘዋል። አንድ ሰውማ ለማ ላይ ነው የምናገረው። ያላሰብክበት ቦታ እግርህ ይረግጣል። ይሁን ብቻ በልሴ ሆነ። ወማጋባዳ ካባራዳ። እኔ ትንሽ ጠብቁኝ። እኔ የሚገርመኝ ገብርኤል በስድስተኛ ወር ብሎ ነው የጀመረው አይደል? ከ6 ወር በፊት መጥቷል። ከ6 ወር በፊት የመጣው እነ ኤልሳቤት ቤት ነው። ስለዚህ ከ6 ወር በፊት አንዴ መጥቷል። አሁን ሁለተኛ። ለ400 ዓመት ግን ወርዶ አያውቅም። ትንቢት ተሰምቶ አያውቅም። ራእይ ተናግሮ አያውቅም። 400 ዓመት ብሉይ ኪዳን ካለቀ በኋላ ዝም ተብሏል። ድምፅ የለም። ሰማይ ላይ አዲስ ዜና ሰሙ። አሁን time ኡ ደርሷል። ተንቀሳቀስ ተባለ። ገብርኤል አው 400 ዓመት መልእክት አድርሼ አላውቅም፣ ወርጄ አላውቅም። ለማን ነው አለ። ሂድና አለው አሁን የምትሄደው አለው አንድ ባልና ሚስት ያረጁ ልጅ የሌላቸው ሂድና ትወልዳላችሁ በላቸው አለ። ወረደ። ለዘካርያስ ትወልዳለህ አለው። አረ ሚስቴ አርጅታለች ሲለው ቆልፎት አፉን ዘግቶት ተመለሰ። አቅማ ገብርኤል እግዚአብሔር ያለው ነገር አሜን ሲባል ብቻ ነው የሚያውቀው። በስድስተኛው ወር ደግሞ ወደ አንዲት ሴት መጣ። እነዚህ እኮ አያምኑም ብሎ እንደ ትላንት መስላው ሲመጣ ያለ ወንድ ትወልጃለች ሲላት ይሁንልኝ። የሆነ ሰው ዛሬ ይሁንልኝ ይበል እስቲ። ትልልቅ ነገር ትሰሚያለሽ፣ ይሆንብሻል። ያላሰብከውን ትሰማለህ፣ ይፈጸማል። ማካባራፋሃ ይህንን ዓመት በዓል ይህንን ገና እንዳለፈ አዲስ ፕሮጀክት የሚጀምር ሰው ጀባጋባ ድምፅ እሰማለሁ። ተጀመረ ይለኛል ጌታ። አንድ ነገር እርግጠኛ ሆኜ የምነግርሽ ካሰብሽው ነገር እግዚአብሔር ያሰበልሽ ነገር ይበልጣል። ከዮሴፍ ዮሴፍን ከማግባት ይልቅ ኢየሱስን መውለድ ይበልጣል። እሺ ልናገርብህ ነዋ። ፕሮግራምህ በሰማይ ፕሮግራም ይቀደማል። እቅድሽ በእግዚአብሔር እቅድ ይቀደማል። ሰርግሽ በእግዚአብሔር ሰርግ ይቀደማል። እስቲ አንድ ጩና እገኛለሁ በል እስቲ። አንድ ሰው ማን ነው ማን ነው የሚለው? ኢትዮጵያ ላይ የተነገረ ትንቢት ለማስፈጸም የሚገኝ ሰው አለ። የአገሪቱን ትንቢት ለማስፈጸም የሚገኝ ሰው፣ ለነገስታት ለመተንበይ የሚገኝ ሰው፣ ከምድሪቷ ላይ ዘንዶን ለመውጋት የሚገኝ ሰው፣ ለልዩ ክብር አንድ ሰው ይገኛል። Ready ነበረችው። Are you ready, brother?
Ready ነሽ? ከፕሮግራምሽ ውጭ ቢመጣ፣ ከእቅድሽ ውጭ ቢመጣ የጌታ ባሪያ እንደ ቃል ይሁንልኝ ለማለት ቻባ ካፋራ I'm sorry ከሰርግ በኋላ እንገናኝ አላለችው። ይቅርታ አርግልኝ ከሰርጌ በኋላ ብትመጣ አላለችው። I'm ready አለችው። I'm ready። ይበልጣል ያንተ ሀሳብ። ማስታቫራ ባጋቫዲያ ይበልጣል። የእግዚአብሔር ይበልጣል። እኔ ካሰብኩት ይበልጣል። ከተዘጋጀውበት ይበልጣል። ላፕሮፌኒያ ኩቫሳካ ሁለት ሰው ላይ ልተነብይ ፈልጌያለሁ። በተሻለ ቅባት ይቀደማል። በተሻለ ክብር ይቀደማል። እቤቱ ቁጭ ብሎ ይቀደማል። በቴሌቪዥን እያየኝ ይቀደማል። አንቺ ካሰብሽው በላይ የታሰበልሽ ነገር አለ። ታውቃላችሁ፣ ይኸውልህ በሰው ህይወት ላይ especially አላገባሽም ማለት፣ ሴት ነሽ ማለት ፕሮግራም የሚያወጣብሽ ሰው ብዙ ነው። አንዱ አሜሪካ ያለውን cousin ኤን ባጋቧት፣ አንዱ ስዕል ትምህርት ቤት በከተትኳት፣ አንዱ እቺ ልጅ ምናለ ሰውነቷ ደስ ይላል ሞዴል በሆነች ይላል። ሁሉ ሰው ነው ፕሮግራም የሚያወጣብህ። በተለይ እንደ ማርያም ጨዋ ከሆንሽ ፕሮግራም የማያወጣብሽ የለም። በአንቺ ህይወት ላይ ዲዛይን የማይሰራ ሰው የለም። ይሄ ገባታል የማይል ሰው የለም። የሁሉን ፕሮግራም ያለፈ ሰማይ ደግሞ ገብርኤል በል ፍጠን አሉ። ሂድ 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 ሂድ። የዘመናት ትንቢት የሚፈጸመው በሷ ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ይሉታል። ይሄ ትንቢት ሊፈጸም ነው። ሂድ ሂድ ሂድ። አሁን ዛሬ እዚህ ቤት በጣም ለሚያስደነግጥ ክብር የሚሾም ሰው አለ። ሁለት እኔ አንዳንድ ጊዜ ሰዎች ትንቢት ስናገር እንዲህ የሚሉኛል። እኔ እንደዚህ አይነት ነገር አስቤ አላቅም ይላሉ። እኔም እኮ አስቤልሽ አይደለም። አሁን ሰው ሁሉ ትንቢት መስማት የሚፈልገው በፕሮግራሙ ነው። ታውቃለህ አይደል? ወይኔ አስቤዋለሁ። ውይ ትንቢት ሲነገር አላየህ? ሱቅ ለመግባት አስቤያለሁ። እግዚአብሔር ይመጣል። ያላሰብሽውን ምንም እቅድሽ ውስጥ ያሌለው እኔ ነው የሚያስብል ነገር። ማርያም እኮ የደነገ አንቺ ጸጋ እኔ ነው እኔ ነው አዎ አንቺ አዎ አንቺ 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 እና ምን ወንድ ልጅ ትወልጃለሽ። አሁን ትንቢት ልናገር። ማርያም የጸነሰችው ከወንድ ሳትገናኝ ነው አይደል? እናንተ ህይወት ውስጥ የሰው እጅ የሌለበት ነገር ይመጣል። አባጋ ባራዳ እንዲህ የምትል አይመስልም። አባቱ ማን ነው ስትባል ኧረ እኔ አላቅም፣ መንፈስ ቅዱስ ብቻ ነው የመጣብኝ። ሀጋፋራ ዲያማ አንቺ ያረገዝሽው ከማን ነው? ከመንፈስ ቅዱስ ከሰማይ ነው የጸነስኩት። የማን ወንድ የለበት፣ ወንድ የለበትም፣ ገንዘብ የለበትም፣ የሰው እጅ የለበትም። ውሰድልኝ አሁን የማንም እጅ የሌለበት ክንውን ቤት ገባ። እኔ ዛሬ ልሰብካ ልተነብይ ነው የመጣሁት። መንገዱ ይቀናላል። ማን ነው? እግዚአብሔር ነው። በር ይከፈታል። ማን ነው? እግዚአብሔር ነው። ክብር ይመጣል። ማን ነው? እግዚአብሔር ነው። የሚቆጠር ነገር ሳይኖር እኔ I love ማርያም ለመሰለ ትንሽ ቁጭ በልና ስሙኝ። እኔ እኮ 50 ዓመት ያለፋት ሴት ላይ ትወልጃለሽ ስል እኮ ሰው ይስቃል። ማርያም እኮ ወንድ ያለ ወንድ ነው ትወልጃለሽ የተባለችው። አንድ ጊዜ አንድ ሀገር ላገለግል ሄጄ ከኔ በፊት አንድ አገልጋይ ሄዶ ነበርና ነብይ ነው ይለኛል ፓስተር፣ ትንሽ ተሳሳት አለኝ። ምን አልኩት? አንደኛ ቤተክርስቲያን አንድ ሴት አለች እና ልጅ ነው የምትመስለው ስታያት አለኝ። እሺ ትወልጃለሽ ብሎ ትንቢት ነገርና በጣም ትልቅ ነች አለኝ። ትልቅ አይወልድም ያለው ማን ነው አልኩት። አንተ ነህ እኮ የተሳሳትከው። እኔ እኮ ሳራ የወለደችበትን መጽሐፍ ይዤ ነው የምሰብከው። ለእግዚአብሔር የሚሳነው ነገር እኔ እሺ፣ ማርያምስ ያለ ወንድ እኮ ነው የመጣላት ትንቢቱ። ትወልጃለች ትባል እኔ ወንድ አላውቅም አለች። አሁን የሚወለደው በወንድ ነው ያለሽ ማን ነው አላት። እና በምንድን ነው? መንፈስ ባንቺ ላይ ነው። እና የልዑል አምላክ የልዑል መንፈስ ይጸልልብሻል ማለት cover ይከድንሻል ማለት ነው። ክድን ያደርግሻል። ያንተው overshadow weakness ሽ አይታይም፣ ጎዶሎሽ አይታይም። ክድን ያደርግሻል። በእኔ አቅም አይሆንም ያልከው ነገር ተከናወነ።
ላቆመው ነው። ቆይ እኔ ትንቢት ነው መናገር ዛሬ የምፈልገው። ማርያምን ገብርኤል ጎትቶ አይደል ክብር ውስጥ የከተታት? ነይ ብሎ ከሰማይ ተልኮ አሁንም አንተን ጎትቶ ቅባት ውስጥ ይከታል። ጃባ ጋቫላ ትንቢት እናገራል። ተጎትቶ በረከት ውስጥ የሚገባ ሰው አለ። ላቁመው ልቀጥል። ያለ ፕሮግራም በር ይከፈታል። ያለ ፕሮግራም ስራ ይከፈታል። ያለ ዕቅድ የሆነ ነገር እጅ ይገባል። እንዴት? እግዚአብሔር ሰራዋ። ማን ታራባ ጃላ ካባራባ ጋዲያማካ። ዛሬማ ቅባት ተካፍለ ነው የምትሄደው። ቅባት ሰውን የሚያነጋግር ታውቃለህ። እግዚአብሔር እጅ ከሆነ በህይወት ላይ የሰራው ሐሜተኛ ይበዛል። ለምን? ያልተለመደ ነገር ነው። ሐሜት ይበዛል። እርግጠኛ ነኝ። አሁን ሰዎችን የሚያነጋግር ስኬት ግን ይሆንልሻል። እንዴት ገባች ይባላል፣ ትገቢበታል። ማርያምን የረዳ መንፈስ አሁን ባንተ ላይ ይመጣል። በዓል ነው ግን ትንቢትን ውሰድልኝ። እኔ አሁን ማርያም ላይ የነበረ መንፈስ እናንተ ላይ ጠርቼ ነው ከዛ መጸልየው። የማርያም spirit ምን አይነት የጌታ ባሪያ I'm available አለው ከተተነበየብኝ፣ አረ ምን ችግር ቃል ይውጣብኝ እንጂ ምን ችግር አለ? ይነገርብኝ እንጂ ታሪኬ እንደሚለወጥ አውቃለሁ። ራባ ጋቫዲያማስ እንደዚህ የተዘጋጀ ሰው አለ። ይነገርብኝ እንጂ ቃል ይውጣ። ለእኔ ብቻ ነው እንደ የሚነፍስ ንፋስ የሚሰማኝ? ማልታረባ ኢና ጋባራ ጃላ ካዲያማሳ ካቶቫ ራባሃዳ ራባጋባ ካዲያማሳ ካፖቫ እንደ ማርያም ተቀብለ ነው የምትሄደው። ተቀብለ ነው የምትሄደው። የለማ ሰው የሚወስድልኝ ሰው አለ። አሜን ብለህ ትሄዳለህ። ታሪክ ይቀየር። ጩና እንደ አሜን ይሁን አለ። ምን ይሁን አለ? የማልችለው ሆነ፣ ከአቅሜ በላይ የሆነው ያ አንድ ነገር ጨምርልህ። ማርያም ከዚህ በፊት እንደዚህ አይነት testimony እኮ አልሰማችም። ድንግል ወለደ የሚባል testimony አልሰማችም። Never። የድንግልን መጸነስና መውለድ ያየነው በማን ነው? ምን አልክ? አለ እንዴ በድንግልና የጸነሰ? በማን ያየነው? በማን ነው? በአንተ ብቻ የምናየው ክብር አለ። እርግጠኛ ነኝ፣ feel አደርጋለሁ በመንፈስ ማያ ካባዳታ ለብቻ እግዚአብሔር የሚከፍትልህ አንድ ደጅ አለ። አገልጋዮች እዚህ ቤት እንዳላችሁ በደንብ በመንፈሴ ይሰማኛል። የትም ቦታ ያልፈለቀ ምንጭ ነው ለአንተ የሚፈልቀው። አሜን በል እንጂ ለአንተ ብቻ ይሆንልሃል። ራዴ ካራባ እቺን ልተነብይ ነው። ቆይ፣ ማርያምም መጸነሷ በተሰማ ጊዜ ላይ ዮሴፍ በስውር ሊተዋት አሰበ። This means ሐሜት አለ ከጓሮ። ኧረ በእናትሽ ከመንፈስ ትላለች እንዴ? አናቅም እንዴ? ማን እንደጸነሰው ነው ከመንፈስ? እንደው ዝም ብለን ላሽን በል እንጂ ብሎ ላሽ ሊል ገብርኤል መጣ። እኔ የምልህ አሉ ልጁ የኛ ነው አሉ። ኤዳ ጋባዳ አሁን ማአት ነው የሚባልባችሁ ከዚህ ፕሮግራም በኋላ። አንዱ ሜርኩሪ ሸጦ ነው ይልሃል፣ አንዱ connection አለው ይልሃል፣ አንዱ በዘመድ ነው ይልሃል። ገብርኤል ከሰማይ ይናገርልሃል፣ የኔ ነው ይልልሃል። ልናገርብህ ነው እባክህ። ጓሮ ይወራል ግን ይከናወንልሃል። ያመዋል ግን በር ይከፈታል። ለምንድን ነው ያሞኛል? አባ ጋባዳ ማትራጃናካ ስለ እኔ እንዴት ነው የማያወሩት? ያወራሉ፣ ይነጋገራሉ። የማንም እጅ የለማ። ነገሬ ግን እየገፋ ነው። ማንም የለም፣ ነገሩ ግን እያበጠ ነው። ማንም የለም፣ እየተሳካልኝ ነው። ማንም የለም፣ በር እየተከፈተ ነው። ማንም የለም፣ እየዘነበ ነው። ማንም የለም፣ መኪናው ተቀይሯል። ማንም የለም፣ ቤቱ ተቀይሯል። ማንም የለም፣ እየተሳካለት ነው። ይሁን አለ። አይ እኔ ዛሬ አታስተንብዩኝ፣ ትንቢት አታናግሩኝ። ማጀኒያ ኩዜ ቫራዲያታ ብራሳዳጋዲጋማ ራሳችሁን ግን ለየት ያለ ቦታ ታገኙታላችሁ።
የሰው እጅ የሌለበት ሰፈር ታገኘዋለሽ። እግሮችሽ የተከፈተ በር ሲገቡ አየኋቸው። በተከፈተ በር ሲገቡ አየኋቸው። አርጋቴራ ጃዳ ፓርቫ ውባ ጋፋንያ ማሳ። አንዳንድ ሰዎች አሉ በኃይለኛ ቅባት የሚገለጡ፣ በክብር የሚገለጡ፣ የእግዚአብሔር ኃይል በጣም የሚያገኛቸው፣ በእጆቻቸው አጋንንት የሚያስወጡ። በቃ ከዚህ በኋላ ተራ አይደለሽም። ማንም እንደፈለገ ሊያወራ ይችላል። በእኔ ጉዳይ ግን ኃላፊነቱን የሚወስደው ሰማይ ነው። መልስ እኔ አልሰጣቸውም። ደብዳቤ እየጻፍኩ አላስረዳቸውም። የሚያስረዳልኝ መልአክ አለ። ሊነኩኝ ሲሉ አትንኩት የሚል፣ ራእይ ላይ እጃቸውን ሲዘርጉ የኔ ነው የሚል፣ ጽንሱ አይጨነግፍም የሚል፣ የሞትን መንፈስ እየተከታተለ የሚሰብር፣ ምክርና ስብሰባ የሚበትን ይሁን አለ። እናናጋባ ማርያም ዮሴፍን ስትለማመጠው አልተጻፈልንም። ኧረ በእናትህ ራእይ ነው ስትለው አልተጻፈልንም። አማካቫራጃና እሷ ወዲያ ወደ ኤልሳቤት ነው ሄደችው። ወደ ኤልሳቤት ነው ሄደችው። ጽንስ ወዳለበት፣ ክብር ወዳለበት። ልተንብይ እንዴ? ጌታ እግዚአብሔር ከዚህ ስትወጡ ያስገርማችኋል፣ ያስገርማችኋል። ኢየሱስ ክርስቶስ ያድናል። ዳዊት እንደዚህ አለ፣ ዓይኖቼን ወደ ተራሮች አቀናው አለ። ረዳቴ ከወዴት ይምጣ? ማተርኩኝ አለ። ምክንያቱም ለጓደኛ በር የከፈተውን ሰው ያውቀዋለሁ፣ ለእንትና የረዳውን ሰው አውቀዋለሁ። ሁሉንም አየኋቸው አለ። ከማንም አልመጣም አለ። የለም አለ። Expect አረኩኝ አለ። የሰው ታሪክ የቀየረ ሰው ጋር አብሬ ምሳ በልቼ አውቃለሁ አለ። እኔ ጋር ግን ወፍ የለም አለ። የሰው ሕይወት የሚቀይሩ ሰዎችን አግኝቼ አውቃለሁ። እኔ ጋር ሲመጣ ግን አንዳች ነገር የለም አለ። ረዳቴ ግን አለ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ አይደለምን? ከሰማይ በሆነ እርዳታ ይከናወንላል። ሰው ሳይተባበር ይሳካላል። የሰው እጅ የሌለበት ስኬት አለው። ናታባካባራዲያማስ አምላክ አለን እኮ አንተ አገር ሁሉ ይስማልን። አባካፋዲያማሳ ደመናም አታየውም፣ ንፋስም አታየውም። እንዴ እዛ ሰፈር የዘነበው በደመና ነው አታይም። እዚህ ሰፈር የዘነበው በንፋስ ነው አታይም። ይሄ ሸለቆ ግን በውሃ ይሞላል። አባካፋራዲያማስ system ኡ ሳይኖር ይከናወንላል። ለማን ነው እየተናገርኩ ያለሁት? አማጋፋራዲያላ አምልጦ የሚገኝ ሰው አያለው። አምልጦ የሚገኝ ሰው አያለው። ኤላራዳሃዳ የዜማ ጊዜ ደረሰ፣ ያለቀሰ ሁሉ አረፈ። ኢየሱስ መጣ ወደሱ፣ ጠላቶቹ ማቅ ለበሱ፣ ጠላቶቹ ማቅ ለበሱ። ዛሬማ ዛሬማ ላሰማ ዜማ፣ ዛሬማ ክረምት አለፈ። ኢየሱስ ጌታ ነው። የጌታ ባሪያ አለች አመበለበል እንደ ቃል በጉበኔ ላይ በበሬ መቃኔ የኢየሱስ የደም ፈሶበት የለም እንዴ? ሊያየኝ አልቻለም ሊነካኝ ጠላቴ ፈርቶ ይሸሸኛል ደሙን ያየለት። በጉበኔ ላይ በበሬ መቃኔ የኢየሱስ የደም ፈሶበት የለም እንዴ? ሊያየኝ አልቻለም ሊነካኝ ጠላት ፈርቶ ይሸሸኛል ደሙን ያየለት። በፊቴ የቆመ ትልቁ ተራራ አልሄድም እያለ ኩይ ሲያወራ አምላኬ ከሰማይ ቃሉን ሰጠ ለእኔ ትልቁ ሊቆም አልቻለም ሁሉ።
ኢየሱስ ጌታ ነው። ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ፣ ከዚህ በላይ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ፣ ከዚህ በላይ ምን ልሁና፣ በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ የታል ታዲያ አንድ ሰው? እልልታው ፉጨቱ የታለ? የዳዊት መክፈቻ በእጁ ላይ ያለው ችግርን ሰብስቦ አነጋገረው። ለብዙ ዘመናት አንተ የተከተለኝ አሮጌው ታሪኬ የታል እልልታው ጭፈራው? ሁሉ አዲስ ሆነ፣ ሁሉ ሁሉ አዲስ ሆነ። አሮጌው አለ። ኢየሱስ ጌታ ነው። አሮጌው አለፈ። አንተ ድካማችን፣ ዝለታችን፣ አለመሳካቱ አለፈ፣ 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 አለፈ። በቃ አለፈልኝ፣ በቃ በቃ። ላጸናው ነው፣ ላጽናው። ይሄ ትንቢት ገና ሳይመጣ ተፈጸመ። ይሁን አለ። ይሄ በዓሉ ሳያልፍ የሰው እጅ ያላቦካውን እንጀራ ትበላለህ። አሁን የትንቢት ደቂቃ ነው። በቃ አንድ ሰው ሁለት ሰው አልጠራም፣ ለሁሉ ሰው ልተንብይ። ኤልያስም ዞር ባለ ጊዜ እንጎቻ አጠገቡ አገኘ ይላል። ከተኛበት ሲነሳ ሰው በሌለበት፣ ቁራው በሌለበት፣ መበለቲቱ በሌለችበት አጠገቡ እንጎቻ አገኘ ይላል። ዞር ባለ ጊዜ ልናገራ ቀስቅሶ ነው ያበላው። መልአክ ቀሰቀሰውና ዞር ሲል የተጋገረ እንጀራ፣ የሰው አሻራ የሌለበት፣ made in እግዚአብሔር የሆነ። This is the time ለአንተ፣ this is the time። መልአክ ቀስቅሶ የሚሰጥ በረከት አለ። መልአክ ቀስቅሶ የሚሰጥ ክብር አለ። አባጋባራ ዲያማስ እኔ ብዙ አይቻ አንድ ቀን ይኸው ስሙኝ፣ እንደቆማችሁ አንዲት ልጅ እዚህ CV ይዛ ምናምን ስለ ስራ ነው የመጣሁት አለች። ስትመሰክር ነው የሰማሁት። እኔ ስተነበይ አላውቀውም። ምክንያቱም እኛ church የተባረክን ነን። በ information prophecy አናምንም፣ አናምንም። በቃ ከላይ ከመጣ ብቻ ነው የምንተነበየው። ብዙዎች ያምናሉ መረጃ ሰብስቦ፣ እኔ አላምንም እንደዛ። እና ጌታ እንደዚህ አለኝ፣ ከዚህ ስትወጪ አላት፣ ከዚህ ስትወጪ የስራ በር መንገድሽ ላይ ነው። እንዴ ከዚህ ስወጣ CV ይዤ ስንት ዓመት ዞሬያለሁ አለች። ከዛ ከዚህ church ወጥታ የጀበና ቡና ልጠጣ ቁጭ አልኩ አለች። ሰምታችኋት አትመሰክር። ቁጭ ብለህ አንድ ሰው እያጠገቡ መጣና ቁጭ አለ። ይሄ ዶሴ ምንድን ነው አለኝ። ስራ ትፈልጊያለሽ አለች። አዎ አምጪው CV ሽን አየው። በማግስቱ ስራ ጀምራለች። አሁን ለአንተ ልሰጥ ነው። አሁን እሷ እኮ አይኗ ስላልተከፈተ አንድ ሰው እያለች እንጂ መልአክ እኮ ነው። ቀስቅሶ ያበላሃል። አረ ቀስቅሶ ያበላሃል። ቀስቅሶ እንካ ኦ ያማሃ ለማን ነው የምሰጠው? ውሰድልኛ። የሰው አሻራ የሌለበት በረከት እጅ ገባ። የሰው አሻራ የሌለበት በረከት እጅ ገባ። ድንኳን ውስጥ አሜን በለኛ። ጌታ እንደዚህ የሚል ድምፅ ያሰማኛል። ድንኳን ውስጥ ለማን እንደሆነ ዛሬ አንድ ባንድ አልጠራም። የምትለምኑበት ጊዜ ግን በቃ አለኝ ጌታ። ኦባጋፋራዲያማሳ እየካቫንያሳ ሩት ለመለመን የመጣችበትን ቤት ባለቤት ሆናለች። ለልመና የገባችበትን ቤት ወርሰዋለች። ልትለምን የገባችበት ቤት የእሷ ሆነዋል። ለመለመን የገባበትን ከፍታ ውረሰው። ተባበሩኝ ብለህ ገብተህ ያንተ ይሆናል።
ይሁን አለ። ያው ቸኮሌቶቹን አምጡልኝ እዚህ ጋር።
ብዬ ነው።
እሺ።
የዛሬ ዓመት ቸኮሌት አድሎ ነበረ። ይሄ የዛሬ ዓመት ቸኮሌት ነው የልጄ ማለት ነው። እና በቃ አረግዛለሁ ብዬ ተማምኜ ማለት ነው በእግዚአብሔር ስትወረውር አልደረሰኝም። እንዲህ በእጅ እየሰጠክ ነበርና ሮጬ መጥቼ ሰጠኸኝ፣ ሶስት ፍሬ ሰጠኸኝ።
እሺ።
አንዱ ለእኔ፣ አንዱ ለባሌ ሰጠሁት፣ አንዱ ለልጄ ብዬ ይኸው ወንድ ልጅ ሰጠኝ እግዚአብሔር በአመቱ። መናገር የምፈልገው ነገር አገልጋዮች እንደዚህ ጣፋጭ ቸኮሌት፣ ከረሜላ ምናምን ሲሏችሁ አትጃጃሉ። እሺ፣ እውነት እውነት ነው።
ሰማችሁ?
በቃ እውነት ነው።
አትጃጃሉ።
ስለሚሰራ ነው። እግዚአብሔር በምንም ይሰራል። እመኑ፣ በቃ እመኑ። እኔ ጌታን አምኜ ነው የወሰድኩት። እውነት ወንድ ልጅ ነው ደግሞ ያልኩት ማለት ነው። ወንድ ልጅ እግዚአብሔርን ያልኩት።
እሺ ያው
ከዛ ሻሸመኔ ነበር ወልጄ ከእናቴ ጋር እዛ ቆይቼ የገና ፕሮግራም ስለሆነ ልጄን በገና ቀን ነው ለጌታ የምሰጠው ብዬ መጣ።
ቸኮላቱን ገና ሳይጸነስ
ቸኮሌት።
ወንድ ልጅ ብለሽ ወሰድሽ ቸኮሌቱን።
አዎ፣ አምኜ ነው የወሰድኩት።
ይሄ ወንድ ልጅ ይዘሽ መጣሽ። ዛሬ ደግሞ ምንድን ነው የምትቀበየው?
ወይኔ በኢየሱስ ስም ልጄ አገልጋይ ነው።
እ?
ልጄ ልክ እንዳንተ አገልጋይ ነው እና እንዳንተ እናት ተንበርክኬ የጸለይኩኝ ነው ልጄን አገልጋይ እንዲሁ የምፈልገው። በእውነት።
አዎ፣ እሱ ግን እንደኔ አያስቸግርሽም።
አሜን። አያስቸግረኝም። አሁንም አያስቸግርም። እውነት የተባረከ ልጅ ጌታ።
እኔ ባለፍኩበት መንገድ አያልፍም።
አሜን።
እኔን ያገኘ ክብር ግን ያገኘዋል።
አሜን። ኢየሱስ ያድናል። አሜን አሜን።
እኔ እኮ ዛሬ የበዓል ፕሮግራም ነው፣ አታስተንብዩኝ፣ ግን መንፈስ ይታገለኛል። ህይወታችሁ ላይ ዛሬ አንድ እርምጃ ጀመረ። አየዳደካ ብራስ ተገበገፋን ያማስ መትረጃ ዲገበረበጋ ብራፈነኪ በገቦሳ። ማርያም ያረገዘችው ከወንድ ተገናኝታ አይደለም፣ ከመልአክ ተገናኝታ ነው። ከመልአክ ተገናኝተን ነገር ይከናወንላል። አያሃጋ ጀመከፈን ያማሳ ድምፅ እሰማለሁ፣ እጆቻችሁን እሞላለሁ የሚል። አንተ ማን ነው የሚወስድልኝ? እጆቻችሁን እሞላለሁ ይለኛል። በሰማይ ስጦታ እጃችሁ ይሞላል። ይኸው ጌታዬን የመሰለ ልጅ ሰጠሽ።
አዎ።
ስንት ጊዜው ነው?
3 ወሩ። ወይኔ ኢየሱስ።
ልናገርባችሁ፣ የሚቀጥለው ዓመት አቅፋችሁ ነው። ሰው የለም። የጸሎት መልስሽን ይዘሽ ነይ። የለመንሽው እንዲህ እጅሽ ይግባ። የሚቀጥለው ዓመት ለምስጋና ነይ። ሌላ ለመጨመር ተሰብሰብ። ይሁን አለ። የተባረከ ይሁን። በዘመኑ ሁሉ የምድር ከፍታዎችን ይርገጥ። እነዚህ እግሮች ከፍታ ብቻ ይዩ። መከራ በዘመኑ ሁሉ አይ። በሱ ዘመን እንቆቅልሽ ገደል አይኖርም። ይሁን አለ። ቀስ ብለሽ ውረጅ። ይህን ቸኮሌት ከበላሁት በኋላ እግዚአብሔር በእኔ ህይወት ላይ የሚያመጣው አንድ ነገር አለ የሚል። እሺ ዋኔ ልንገራችሁ፣ የቅድሙን እንጎቻ እኔ amazing እኮ ኤልያስ ተነስቶ በላ ይላል። ከዛ አሁን ስሙኝ፣ በምግቡ ኃይል የሚል ቃል አለ። ቀጥሎ ስንት ቀን ሄደ? እንደዚህ ላንድ ክሩዘር አይሄድም እኮ 40 ቀንና 40 ሌሊት። እስቲ ንዳው ላንድ ክሩዘር 40 ቀን አይደለም፣ አራተኛው ቀን ላይ ይነዳል። መቀዝቀዝ አለበት። 40 ቀንና ሌሊት ሄደ። ምን ልበለው? ፌራሪ ልበለው? ይሄን ሰውዬ እናንተ አሁን ታውቃለህ፣ ኬቢ ከባድ መኪና ዝም ብለህ መነዳት አለበት፣ ማረፍ አለበት፣ መቀዝቀዝ አለበት። በምግቡ ኃይል ነው የሚለው እኮ። ይኸውልህ፣ የምትካፈለው አሁን ቸኮሌት ብቻ አይደለም። ምንም ነገር አንተ ከጀመርከው ይሳካል። ሰው የለማ። አንተ ጀመርክ ማለት አንድ ነገር ይለመልማል። ታውቃለህ፣ እግዚአብሔር በዮሴፍ ምክንያት ይልና የጲጢፋራን ቤት ባረከው ይላል። ምንም ነገር እስከ ዛሬ ጀምራችሁ fail ያደረገባችሁ ነገር አልጣፍጥ ያላችሁ ሰዎች ታውቃላችሁ፣ አገልጋዮች አገልግሎት ውሰጁ። አዎ አገልግሎት እንደ ስራ የምናገለግልበት ዘመን አለ። ጣፍጦን ደግሞ right ይገባችኋል። ግዴታ የሆነብን ዘመን እኮ አለ። ግዴታ fight ብቻ፣ ውጊያ ብቻ፣ በወገን ውጊያ ከዛ ደግሞ ይጣፍጣል። እግዚአብሔር ይመጣል። አሁን እኔ ጣፍጦኝ ደስ ብሎ እንዴት ደስ እንደሚለኝ አሁን ማገልገል። አንዳንድ ሰዎች በኢየሱስ ስም አንተ በሳምንት ስንት ቀን የምታገለግለው? ሰኞ ታገለግላል? አዎ። ጸሎት ቤትም ታገለግላል? አዎ። እዚህ ደግሞ ተማሪዎች አሉ ያስተምራል እነሱ። አዎ። በሳምንት ስንት ቀን ነው? በኢየሱስም እንዴት ችለዋል? እኔም አላውቀውም። ደስ ብሎኝ ነው ማገልገል። እንደውም አሁን ሌሊትም ልጀምር እያሰብኩ ነው። እውነትሽን አልተኛ ይሄ ሲጣፍጥ ሲጣፍጥ ነው ውፍ ብለህ የምትገባበት ስራ የለም። ኢየሱስ ክርስቶስም ደግሞ እዛ መስሪያ ቤት ልገባ ነው የምትልበት ደግሞ የሚናፍቅ ስራ ደግሞ አለ። አሁን ዛሬ ከዚህ ቀን ጀምሮ አንድ ቀን እስራኤላውያን ልክ ከግብፅ እንደወጡ መጀመሪያ የገጠማቸው ማራ የሚባለው አሉ እና ውሃው ይመራል። እግዚአብሔር ውሃ አልቀየረላቸውም፣ ያንኑ ነው ያጣፈጠው። አሁን እንዲህ ነው የሚሆነው፣ የመረረሽ ነገር ይጣፍጣል። ለአንዳንድ ሰው ከዚህ ቸኮሌት በኋላ ትዳሩ ይጣፍጣል። ያካዴን ያስያ ልትፈቺ የነበረው ባልሽ በቃ መረኝ አልከውን አንድ ሰው አለ የሚወስድልኝ፣ ከዚህ በኋላ ይጣፍጣል። የምትጀምሩት ነገር ሁሉ ይጣፍጣል። አጠገባቸው ያለው የመጣፈጥ reason ነው የምትሆነው በሉት። ይሁን አለ። ሃሌሉያ። ብድግ ብድግ በሉ። አሁን ጋጃቫ ጋማስ አሁን እየጸለያችሁ እየጸለያችሁ ለእኔ ይሄ ቸኮሌት አይደለም። That's why simply አላየው። አሁን ሌላ ዓለም ውስጥ ነው። ይሄ መንፈስ ዓለም ተገናኝቶታል። ብልጫ ያመጣል እናንተ ላይ ጭንገፋን ይሰብራል። ፓይ እንዲያዝና አሁን በልሳን ጸልይ። አንዴ ድምፅህን አውጣና በልሳን ጸልይ፣ በልሳን ጸልይ። ሀዳዳጋቴስ አዎ አዎ፣ ዲኤንኤ ሳይቀር ነው የሚቀይረው። እኛ ቤት ትምህርት አይገባንም፣ ይሰበራል። እኛ ቤት ንግድ አይሆነንም፣ ይሰበራል። እኛ ቤት ትዳር አይሳካልንም፣ ይሰበራል። እኔ ማገባ አይመስለኝም፣ ይሰበራል። የሚያገኘኝ ሁሉ ይጣላኛል፣ ይሰበራል። የምጀምረው ሁሉ ይከስራል፣ ይሰበራል። አሁን ሌላ ቅባ አራደጋ ባራባ መጣፈጥ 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 መፈለግ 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 መከናወን መከናወን መከናወን። በአገልግሎታችሁ ላይ ሌላ taste፣ ሌላ taste፣ ሌላ ጣዕም፣ ሌላ ጣዕም፣ እንደ አዲስ ትንሣኤ፣ እንደ አዲስ መፈለግ። ማክራቫጃና ማካ ያገኘኝ ሁሉ ይወደኛል። ያገኘኝ ሁሉ ያቅፈኛል። ያገኘኝ ሁሉ በረከት ይሰጠኛል። አይነት ቀኝ ማካ ቦቦቦሳ። This is my time. Yes, this is my time. አሜን። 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 ዣባራቫጋዲያማሳ። This is my time. This is my time. ያካቫራባ በቃ በቃ በቃ፣ እንደ አዲስ የኔ ነገር ተጀመረ። እንደ አዲስ የኔ ነገር ተጀመረ። ኦ የድሮ ሄኖክ አይደለሁም ከዚህ በኋላ። ወላ ፓራቫዲያማ ድሮ ለሚያቆኝ ሁሉ ተለወጥኩባቸው፣ ተለወጥኩባቸው፣ ተለወጥኩባቸው። እሳቱ ጨመረ በላይ ላይ። ወዳ ጋባ ያዛት እባክህ። የእግዚአብሔር ክብር ሰዎች ላይ እየወደቀ ነው። አባ ካፋኒያ ማሳካራ ራታታ ዲያማ አዳካባ feel አረጋለሁ። ሰዎች እየተቀየሩ ነው። ሰዎች እየተቀየሩ ነው። ተፈላጊ እየሆኑ ነው። ሰዎች ተፈላጊ እየሆኑ ነው። ሰዎች አባ ካፋዲያማ ይሄ church ጣፈጠ፣ ቴሌቪዥኑ ጣፈጠ፣ ቴሌቪዥኑ ጣፈጠ። ሰው ሌላ ነገር ማየት እስከማይችል ድረስ አብራቫ ዲያማሳ ስብከታችን ጣፈጠ፣ ዝማሪያችን ጣፈጠ። ጋባ ክፈቱት፣ ክፈቱት። This is prophetic. ወደ ዘሮች ሁሉ ነው የሚያልፈው።
ይሁን አለ። Next year በብዙ ምስክርነት ነው የምንመለሰው። ነገ ነው የሚጀምራችሁ። የማይወዳችሁ ሰው ይጠመጠምባችኋል። እኔ እዚህ መጥተው ሲመሰክሩ አላያችሁም ሰዎች? እኔ ድሮ አልወድህም ነበር ሲሉኝ ብዙ ሰው ሰምናለሁ። ቴሌቪዥን አንተ ጋር ሲደርስ አጠፋው ነበር፣ አልወድህም ነበር ሲሉኝ አልሰማህም? አሁን ደግሞ ኦርቶዶክስና ሙስሊም የሚጽፍልኝ እንኳን ደብዳቤ ማአት ነው። ይኸውልህ አሁን እንዲህ ነው የሚሆነው። የማይወዱ ልብስን ይጎትቱታል። እሺ፣ የእናንተ ሱቅ ቢዝነሳችሁ ከዚህ ቀን ጀምሮ የሰው እግር ይረዝማል፣ ይበዛል እግር እሱ ላይ። አገልጋዮች ድምፃችሁ ይጣፍጣል፣ የፈውስ ምክንያት ትሆናላችሁ። ካልጠበቃቸው ስፍራዎች ይደወልልሃል። እህቶች ተጠንቀቁ። ብዙ ሰው ከእናንተ ፍቅር ይዟል። አሁን እግዚአብሔር አምላክ ምስክሬ ነው። በጣም እጮኛ የሚጠይቃችሁ ሰው ይበዛል። የማገለግለው ጌታ ምስክሬ ነው። ወንድሞች ፌስቡክ ላይ ራሱ እንዲህ ይላክላችኋል። ይኸው ሕያው ጌታን ነው የምልህ። እኔ ማንም አይጠይቀኝም። ስትወጪ ሁሉ ሊጠይቅ ይችላል። ጸልዬበት ሃሌ